አቻካር በጋዜጠኛ አሰግድ ሀምሳ። ሰው የሚናገረው የሚጽፈው የሚያውቀውን አይደል? እነሆ እኔም ወጋችንን ሱርማዊ ማድረግ አሰብኩ። አስቤም ሳበቃ ወደ ሀሳቡ ተሻግሬ የኖርኩትን አወጋችሁ ዘንድ እንዲህም ቀጠልኩ። መምህር ነበርኩ። መምህር በውጤት ተኮር ይመዘን ዘንድ መስፈርቶች ከነበሩት አንዱ መጠነ ማቋረጥ ላይ የሰራው ስራ ሲሆን፣ ሌላው ለአዲስ ተማሪ ምዝገባ ያሳየው ትጋት የሚል ነበር። ያኔ በእኛ ጊዜ ነበር ማለቴ፣ አሁን ደግሞ ወደ ምን ተቀይሮ እንደሆነ ባለማወቄ ነው። እንደው እግረ መንገድ ግርም የሚለኝን ሀሳብ ላነሳሳው። በየዘመናቱ እኛ ሀገር ለየሁኔታዎች ስም ማውጣትን የተካነው ማን ነው የሚል ጥያቄ አለኝ። በደርጉ ዘመን አድሃሪ፣ ትሮትስካይት፣ አወናባጅ፣ በራዥ፣ ከላሽ፣ ቀልባሽ፣ አስቀልባሽ ትዝ ይሉኛል። አሁን ደግሞ ጠባብ፣ ትምክተኛ፣ ጥገኛ፣ ኪራይ ሰብሳቢ፣ ተንበርካኪ፣ ህገ መንግስቱን በኃይል ለመናድ የሚያሴሩ፣ ያለፈው ስርዓት ናፋቂ፣ ያለፈባቸው፣ የከሰሩ ወዘተ የሚሉት ማን ይሆን ጌታቸው? ዳቦ ሳይቆረስ ስም የሚሰጣቸው? ተማሪዎች ወደ ትምህርት ቤታችን መጥተው ይመዘገቡ ዘንድ ሁሉም መምህር እንደሚያደርገው እኔም የተመዘገቡ ቅስቀሳ ጀመርኩ። ሱርማዎች ወደ ትምህርት ቤታችን መጥተው ይመዘገቡ ዘንድ ሁሉም መምህር እንደሚያደርገው እኔም የተመዝገቡ ቅስቀሳ ጀመርኩ። ሱርማዎች ለትምህርት በደረሰ እድሜያቸው የእውቀት ብርሃን ያገኙ ዘንድ አይችሉም፣ ትምህርት ቤቶች እዛ ውድ ናቸውና። ሕፃናትም ጎረምሶችም በእድሜ የገፉትም ቢያንስ ማንበብ መጻፍ ቢችሉ ብለን ቅስቀሳችን እድሜ ሳይሆን ሰው ተኮር ነበር። እድሜው ከ23 እስከ 25 የሚገመት ወዳጅ አለኝ፣ ባርታጌ። ባርታጌ ሱርምኛ እንድለምድ ያግዘኛል። ሲያወራኝ እንደ ምልክት ቋንቋ በእንቅስቃሴ አጅቦ ነው። እናም ተግባቦታችንን አቅሎልኛል። እሱ ጋር ስሆን ስለ ሱርማ ማወቅ የምፈልገውን ሁሉ ጠይቀዋለሁ። እሱም ያለመታከት ያስረዳኛል። የትኛውም ሱርማ ከማህበረሰቡ የተሰወረ የብቻ የሚባል ምስጢር የለውም። ድንገት ሰው ቢገደል፣ ቢዘረፍ፣ ቢመታ ጉዳዩን ማን ፈጸመው የሚለው ከሀገሬው ስውር አይሆንም። የፈጸመው ሰው የት ነው ቢባል ግን እንጃን ታፍሳላችሁ። ሱርማ ወገኑ ምን ቢያጠፋ ሰማይም የቀደደ ቢሆን ለቅጣት አሳልፎ አይሰጥም። ነገር ግን ሰማሁ ያላችሁን ከየት ሰማህ ከማን ሰማህ ስትሉት ወፏ ይህንኑ አይደለም የምታወራው ይላችኋል። በሱርማ ኑሮዬ ከዕለታት በአንዱ ቀን ሊነጋጋ ሲል የተሰሙት ተከታታይ የቀላል መሳሪያ ተኩሶች ምክንያታቸው ምን እንደሆነ በነገታው ወዳጅን ስጠይቀው ባርታጌ ያለምንም ማመንታት ጓላ ሞተዋል አለኝ። ጓላ ሱርማዎች ከነሱና ከአጎራባቾቻቸው ውጭ ያለነውን የሚጠሩበት የወል ስማችን ነው። ጓላ መሆኑን በምን አወክ? ወይኔ እናቴ ብሏል ብላ ወፏ ተናግራለች አለኝ። ጀመረ እውነቱን በወፏ እያደረገ መንገሩን። እኔ ግን ጥያቄዎች ሆኜ ቀጥያለሁ። ለመሆኑ ሟች ዘሩ በምንድን ነው ለይታችሁ ጓላ ዲዚ የምትሉት ስለው ሳቅ ብሎ ጓላ ከሆነ ጥይት ሲመታው ወይኔ እናቴ ሲል፣ ዲዚ ከሆነ ወሱይዴ ይላላ አለኝ በትኩረት እያየኝ። መገረሜ በዝቶ አፈዘዘኝ። እንዲህና እንዲያ እያወራን ሟቾችን እንቀብር ዘንድ ተሰብስበን ሄድን። አንዳች ነገር አስበው ሳይፈጽሙ በመሀል የወደቁትን፣ ሩቅ አስበው መንገድ የቀሩትን ተገድለው ወደ ገደል ተጥለዋል። በብዙ ድካም አወጣን ሬሳቸውን። ያለ ፍታት ያለ ብዙ እምባ ግብአተ መሬታቸውን ፈጸምን። እየየም ሲዳላ ነው ነውና ዝምታ ለብሰን ዝምታ ሁነን የየራሳችን እጣ ፈንታ እያሰብን ሟቾችን ቀብረን ነግበኔ እያልን ወደ ቤት ሰፈር ደርሰን ባርታጊ አንድ ጥያቄ ጠየቀኝ። ለምንድን ነው እናንተ ጓላዎች ሰው ስትቀብሩ ወደ ላይ እንዲያ የምታደርጉት? አለኝ። በሱርማ ባህል አስክሬን የሚያርፈው ጉድጓዱ በቁመት ተቆፍሮ ሳይሆን በክብ ጉድጓድ ቁጢጥ ተደርጎ ነው። ጥያቄው ከባህሉ አንጻር የተገባ ነው። ግን እኔ ምን ብዬ ልመልስለት? ደግሞ እኮ በቁሙም ሳላችሁ ስታዝኑም ስትደሰቱም ወደ ሰማይ ማንጋጠጥ ትወዳላችሁ። እሱ ሲገርመኝ ሞታችሁም ወደዛው ነው የምታዩት ሲል ፈገግ ከማለት ሌላ የተከሰተልኝ መልስ አልነበረም። ይሄ ባርታጊ ጥያቄ ነፍስ አለችውና በትምህርት ቢደገፍ እንዴት የሰላ ይሆናል ብዬ በማመን ሁሌ ለምን ትምህርት አትጀምርም እለዋለሁ። ዛሬም እሱኑ ደገምኩለት። እሱም እንድማር ለእኔም ጥበብ ላስቆጥር ብማር ምን ይጠቅመኛል አለኝ። እንደኔ መምህር ትሆናለህ፣ እንደ እንቶኔ ታክማለህ፣ አውሮፕላን ታበራለህ፣ ከብት እርባታህንም እያልኩ ልቀጥል ስል ሌላ ጥያቄ አነሳ። ለመሆኑ እንዲህ ለመሆን ስንት ዓመት ይፈጃል? እንደምትፈልገው ሙያ ነው፣ ከ12 እስከ 15 ከማለቴ በረጅሙ የመገረም ፉጭት አሰምቶ ጣቶቹን እንደ ጥይት አጮኻቸው። አስከትሎም በእነዚህ ዓመታት ሁለት ጊደር ያለው ሰው በረት ሙሉ እንደሚሆኑለት አስበኸዋል? በማለት እኔ ያገነንኩት ሀሳብ ብዙም እንዳልማረከው እጁን በማራገፍ አሳየኝ። ተስፋ ባለመቁረጥ ከብቶችን እያረባ ጥቂትን ቢማር በእነሱ በዘመናዊ መልክ ብዙ ውጤት የማግኘቱን ሀሳብ ደግሜ ያነሳሁበት። ልንገርህ አለኝ ትከሻዬን እየጠበጠበና ፎጣውን እያስተካከለ። እኔ ደግሞ መማር አቻካር አሽከር ማለቱ ነው መሆን ነው የሚመስለኝ ሲለኝ እንዴት አልኩት በመገረም። ባለፈው በዓል ቤተሰቤ ጋር ላከብር እሄዳለሁ ብለህ ነበር አይደል? አዎን፣ ግን እኮ አልሄድክም። አዎ ፈቃድ ስላላገኘሁ ነዋ ከማለቴ ሞቅ ያለ ፈገግታውን እያፈሰሰው ባገኘው አይነት ኩራት አየህ፣ ለዚህ ነው መማር አሽከር መሆን ነው ያልኩ። ይኸውልህ የኔ ወንድም አሁን በረት ነው ያለው። ቢናፍቀኝና ልቤ እሱን ማየት ቢፈልግ ወዳለበት የማንንም ፈቃድና ይሁንታ ሳልጠብቅ ፈትለክ ነው የምለው። ደግሞ እናቴ ጋር በዓል ላሳልፍ ብዬ አስፈቅዳለሁ። ሆሆይ የሱርማ አድባር አይደረግም፣ ፈጽሞ አይደረግም አለ በመንገሽገሽ። እንዴት አንተ ወንዱ ዘመድ ልጠይቅ ፍቀዱልኝ ብለህ ሌላ ሰው ትለምናለህ? ልብ ተነሳስቶ ማድረግ ያለብህን ሲነግርህ ታደርጋለህ እንጂ። ለዚህ ነው መማር አሽከር መሆን ነው ያልኩህ። እኔ ተምሬ እንዳንተ ልሆንልህ ለአንተ ማዝናለሁ አለኝ በፍጹም ምሬት። ይህም ባለ ጊዜ የተሰማኝን የምገልጽበት ቃላት አልነበረኝም። በዓል ቤተሰብ ጋር አሳልፋለሁ ያለ ልብ ሲከለከል ሊሰማው የሚችለውን ስሜት ማንም አይስትምና አይፈረድብኝም። ፈቃዳችን በፈቃዳቸው ልክ መምራት የሚፈልጉ ባሉበትና ከሚቻለው ይልቅ አይቻልምን በታጠቁ ፍርደ ገምድል አለቆች መመራት በእርግጥ አሽከር መሆን አይደለም ለማለት እንዴት ይቻለኛል? አሳዛኙ ነገር ዛሬም አሽከር መሆኔ ነው። የመንግስት ስራ እየሰሩ የራስ ጌታ መሆን አይቻልምና። እንደውም በዛ በዓል እንዲሆነ ለበዓል ወደ ቤተሰብ መሄድን የከለከለኝ አለቃችን ሚስት እናንተ ብዙ ዕቃ ስለሌላችሁ በሚል ምክንያት የጠላ ጋና ምታ ቤታችን ጠላ ጥላለች። እኛ የማንጠምቅ የማናርደው ግፉዓን የፋሲካ ዋዜማ በዓልን በሬዲዮ እያከበርን አመሻሽተን በእንቅልፍ በተረታንበት ውድቅት የጠላውን ጋን ምን ይንካው ምን ሳናውቅ ድንገት ተተርትሮ ጠላውን ማፍሰስ ሲጀምር በድንጋጤ ተነስተን በደመ ነፍስ ሌባ ሌባ የሚል መለከት ነፋን። ሰው ተሰብስበው ጉዳዩ ሲጣራ በየቤቱ ያለ ጥንስስ ጋን ይፈነቅላል ሆኖ ይሆን? አሊያም አንዳች ነገር የለመደ ምናምን ምሴም ብሎ እንደሁ አንጃ ገንቦውን ከወደ መቀመጫው ተሰንጥቆ መሆኑን ሲረዱ የተሳቀብን ሳቅም የዛን ቀን ገጠመኝ ነውና ተመዝግቦ ይሆን?
እናንተ ጋር ድረስ። መቼም የኔ ነገር እርም የለኝምና በሌላው ቀን ደግሞ የሱርማ ልጃገረድ ጋር ስናወጋ ብትማሪ እኮ የሚል ቅስቀሳ ጀመርኩ። አብሮኝ ሌላም መምህር ነበር። በሱርማ ሴት ልጅ እድሜዋ ለጋብቻ ሲደርስ የታችኛዋ ከንፈሯ በባህላዊ መንገድ ተበስቶ ከዓመት በላይ በሚቆይ ጊዜ ስፋቱ እንዲጨምር እየተደረገና በባህላዊ መንገድ መድኃኒት እየተደረገለት ሽልጦ የሚያህል ገል እንዲያስገባ ይደረጋል። ተዋበችም ይባላል። እናም ብትማር የተሻለ ኑሮ እንደምትኖርና ከዚህ ልማድ እንደምትሻገር ከንፈሯም እንደማይተለተል ይሄም ልጇን የመሳም እድል እንዳለውና ፍቅሯን መግለጽ እንደምትችል ለጤናም እንደማይበጅ አፍ ለአፍ እየተቀባበልን አስረዳናት። እሷም በተራዋ ቀጠለች። እናቴ እኔን ስታሳድገኝ ከንፈሯን ተበስታ ነው። አልሳመችኝም። መች ፍቅር ጎደለብኝ? እኔ እኮ ከንፈሬን የምበሳው የእናቴ ልጅ መሆኔን ለማስመስከር ነው። የአባቴን ደንብ ለማክበር ደግሞም ለወንዜ ልጅ ውብ ሁኜ ለመታየትና በእርሱም ለመመረጥ። እናንተ የምትነግሩ ግን የእናንተን ሴት ደንብ ነው። ምክራችሁም እሷን ምሰይ ነው። ካኔ ሱሪ እኔ እኮ ሱርማ ነኝ አለችን ጅንን ብላ። እችን ቅምስ ይሉ ነበር እኛ ደግ ጎረቤቴ እንዲህ የማይቋቋሙት ነገር ሲገጥማቸው። ውስጤ አንዳች ነገር ሲገላበጥ ይታወቀኛል። ምን ይሆን ብዬ ለመልሱ ስባዝን እሷ ቀጠለች። እሺ የምትሉትን ሰምቼ ከንፈሬን ባልበሳ ከደንቤ ከባህሌ ወጥቼ የማን ልሆን ነው? ከእናንተ መሀል የሚያገባኝ አለ እንዴ? ብላ ረጅሙን ሳቋን ከንቱ ልፋፊያችን ላይ ለቀቀችው። አያበሳ ምን እንበል? እኔ እንደው ፈረንጆች ሲያደርጉ በማየቴ ሱሪዬን ከመቀመጫዬ በታች የምለብስ፣ ሀገሬ ማን ጀግና እንዳላት የማላውቅ፣ የሩኒ አድናቂ፣ ለሜሲ ተጨናቂ፣ ያለ አቅሜ ወግ ጀምሬ ማጠፊያው አጥሮኝ ቁጭ አልኩ። እኔ እኮ መዘመኔን ለመግለጽ በፈረንጅ አፍ ማውራቴን አስመስክሬ የምኖር የገደል ማሚቶ፣ አባቴን የማላውቅ አያቴን ናፈቅ ነኝ። ምን ልበላት? መግቢያ መደበቂያዋን አሳጣችኝ። እናም እውን እኔ ማን ነኝ የሚለው ሀሳብ ይዞኝ ነጎደ። እኔን የት አገኘው ይሆን አልኩ። ባህሌን እንዳላከብር ባህል የለህም ባዩ ብዙ፣ ዘመናዊነት የሚጠራኝ ግን ደግሞ የማልደርስበት ባካኝ። ድመት ምን ያኮራሻል ቢሏት ነብር እኮ አጎቴ ነው አለች እንዲሉ በባዶ የምገበስ አሁን ይህችን በእኛ መመዘኛ ያልሰለጠነች የምትሰኘውን ነገር ግን ብርቱ የሀሳብ ሽመል የምትሰነዝር እህቴን ሀሳብ ታዲያ በምኑ ጉልበቴ ልመክት? አንድ ነገር ግን አልክድም። መቼም እንደ መምህርነት ሸጋ መማሪያ የለምና አስተምር ብዬ በሄድኩበት ቾኬን አስጥለው በህይወት ሰሌዳ ላይ ሱርማዎች ሀ ብለው ስለ ማንነት፣ ስለ ልብ ኩራት፣ ራስን ስለመሆን አስተማሩኝ ብዬ ግን መሰክራለሁ። እስቲ እንደ መጠቅለያ ይህንን እናስብ። ሱርማዎች አሽከር አትሁን የሚሉትን እውነታ የሰማና የተቀበለ በከተሜው ኑሮ ተገብራለሁ ብሎ ጥቁሩን ጥቁር ነጩንም ነጭ ቢል አሪፎቹ ሙድ የለውም አይሉትም? የሰው መከበሪያው ስራውና ተግባሩ ነው ብሎ ስራውን ብቻ የሚል ትጉህን በርታ አይዞህ እንደማለት ምንድን ነው ተቸከልክ? ትሾማለህ አለው እንዴ? ነው እኛን ለማስወጋት ነው ይባላልና ህሊናን ያሸነፈ የተቀዳሁበትን አልክድም። እኔ የትናንት መንገድ እየቀረጸ የዛሬ መልክ የሰጠኝ ነኝና የሚልንና ወግ ደንብ ባህሉን ያከበረ ታላቁን በእግዜር ባይን አካብዴ አይደለም የምንለው። በእርግጥ የሰው መከበሪያ የቱ ነው? መማር መሰልጠናችን የህይወትን መንገድ በፍቅርና በእውነት እንድንመራው ካላገዝን እንዴት የተቃና ስብዕና ልንላበስ እንችላለን?
እኛ እኮ አፍቅረንና ወደን እንይዝ እንጨብጠው እያጣን እንኳን ሌሎች መውደዳችንን ላይቀበሉ ይችላሉ ብለን በማሰብ እንደ እርኩም በውስጣችን እህ ማለት የሚፈጀን የምን ይሉኝ አሽከሮች ነን። እኛ እኮ በአደባባይ ለጤናም ለአየርም ጠንቅና ክብደት የሆነውን ሲጋራ እያቦነን ሽንኩርት ይዞ ወደ ቤት መሄድን የምናነውር ነን። ነገር የተሳከረብን። በእኛ መስፈርት ምንድን ነው ነውር? የተጋትነው መጠጥ ትንፋሻችንን መርዞት የሌላው አፍ ውስጥ ገብቼ ካላወራሁ የምንል ይሉኝታ ቢሶች በቁጥር ብዙ ነን። ራስን መሆን የተሰወረብን። አንዳንዶቻችን የልጃችን እናት፣ የፍቅራችን እመቤት ሚስታችን በጓዳ ምኑን ከምን ላድርገው እያለች በኑሮ ቀንበር ጎብጣ እየተጨነቀች፣ እኛ በየመሽታ ቤቱ ኮማሪቶችን ምን ትጠጫለች የምንል አባዝራው ነው ስማችን። እንግዲህ እነዚህ ሁሉ ከህይወት ጓዳችን የሚቀዱብን መሆናችን በሱርማዎች መመዘኛ አሽከር ላያስብለን ምን ያንሰዋል? ምንም። ጣታችን ወደ ሌላው ሲቀሰር የማንፈራ፣ በዛው ነገር ግን እኛ ስንመዘን የምንቀልም አልኩ ባይነት የሚፈጀን እኮ ነን ቃላተኞች። በአንዱ ሰሞን ጋዜጠኞች አቅማቸው ይገንባ ተብሎ ስልጠና ተዘጋጀልን። አሰልጣኙ ሚዲያ ሁሉ ህዝባችንን ስለ ሀገራዊ ኩራት ሊያስተምር ሲገባው በምዕራባውያኑ ስነ ልቦና እንድንወረር እያደረገን ነው አሉ። ብዙ ማሳያ እየደረደሩ አዝነው አስተከዙን። እንዲህና እንዲህ አይነት ብዙ ሀሳብ እያካፈሉን ቆይተውና ስለ መወረራችን ፈክረው እስቲ እንወያይ ባሉበት ሰዓት አንዱ፣ እርግጥ ጋዜጠኛው በቀላሉ መረጃ ከየድረ ገጾች ስለሚያገኝ እሱም ማውራቱ ተለምዷል። አስገራሚው ነገር ግን እስቲ ቆም እንበል የሚለውም የእርስዎም ስልጠና እኮ በእነሱ ፊደል ተዘጋጅቶ በእነሱ አፍ እየተሰጠን ነው። ታዲያ እኛስ ያልዘራችሁብንን እንዴት እናብቅል? ደግሞም አበል ከፋዮችና የፕሮጀክታቸው አጽዳቂዎች ምዕራባውያን የተሻለ መንገድ አመልካች መሆናቸው እናንተው አይደላችሁ የነገራችሁን ያሳያችሁንስ? ሲል ጠየቀ። መልስ የሌለው ደብዳቤ ይባላል ይህ አይነቱ ጥያቄና አለፍነው ስቀን ተሳስቀን። እንደው እንዲህ ኑሮ ብልሃቱ ተደናግሮን መሪያችንን ለቀን የዕውር ድንብራችንን መሮጥ የት ይሆን የሚያደርሰን? በራስ መኩራታችንን የበላ ጅብ ምነው አልጮኸ። እኔ ግን ማሰቡ ራሱ ከብዶኝ እንደሳቸው ድክም እያለኝ ነው እላችኋለሁ። ምክንያት አንዳችን በአንዳችን ስንስቅ ጀንበር ጥልቅ እያለች ነውና። አመሰግናለሁ።